ደጺ ስለተደበቀበት ከኤርትራ የወጣው መረጃና የጌታቸው መግለጫ። የህወሓት ፖሊት ቢሮ አባል ጌታቸው ረዳ ከተደበቀበት ቦታ መግለጫ ሰጠ። በመግለጫውም ከመቀሌ ለምን እንደወጡ በዝርዝር ተናግሯል። በሌላ ዜና እነ ጌታቸው ረዳና ደብረጽዮን መቀሌን እንደለቀቁ የሚሞግት መረጃ ከወደ ኤርትራ ሀገር ተሰምቷል። መረጃው ምን ይላል? የምንመለስበት ጉዳይ ነው። በማይካድራ በአማራ ተወላጆች ላይ የዘር ማጥፋት የፈጸሙ የሳምሬ ወጣቶችን ወደ ሱዳን እንዲሸሹ በማድረግና ለተባበሩት መንግስታት የስደተኞች ኮሚሽን በጦርነት ምክንያት የተፈናቀሉ ናቸው ብሎ ሪፖርት ያደረገው የአማራ ብልጽግና ፓርቲ አባል መሆኑ እያነጋገረ ነው። ይህ ሰው በቅርቡ ከስልጣን እንደተሰናበተ ዋዜማ ሬዲዮ ዘግቧል። ለመሆኑ ይህ የህወሓት ተላላኪ ማን ነው? ከህወሓት ጋርስ ምን አይነት ፖለቲካዊ ቁርኝት ነበረው? በዝርዝር የምናየው ይሆናል። የመጨረሻው መረጃችን የሚሆነው ደግሞ የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የጸጸታቸውን ነገር በህዝብ ፊት በመናገር የአማራን ህዝብ ከልብ ይቅርታ ጠይቃለሁ ብለዋል። የእሳቸውንም ይቅርታና ጸጸት ምን እንደሆነ የምንነግራቸው ይሆናል። አብራችሁን ቆዩ። አንደኛ፣ ጌታቸው ረዳ በትግራይ ቲቪ ምን እያለ ነው? አቶ ጌታቸው በትግራይ ቲቪ ቃለ ምልልሱ መቀሌን ስለመልቀቃቸው እዚህ ግባ የማይባል ጦርነት ውስጥ ተሳትፈን መቀሌን ለማጥፋት ተባባሪ መሆን የለብንም። ስለዚህ መውጣት አለብን ብለን የወጣነው፣ ተሸንፈን አይደለም። ካለን ውስን አቋም አንጻር በሁሉም ቦታ አጥቂና ተከላካይ ደምሳሽ ሆነን የምንቀጥልበት ሁኔታ በጣም ከባድ ነው። ስለዚህ የተጠቀምነው ስልት ጠላት በሁሉም ቦታ ከባድ ኪሳራ እንዲደርስበት ማድረግ ነው። መቀሌ ገቡ ማለት መቀሌን ተቆጣጠሩ ማለት አይደለም። አሁንም ጦርነት ላይ ነን። ካለን ውስን አቋም አንጻር በሁሉም ቦታ አጥቂና ተከላካይ ደምሳሽ ሆነን የምንቀጥልበት ሁኔታ በጣም ከባድ ነው። ስለዚህ የተጠቀምነው ስልት ጠላትን በሁሉም ቦታ ከባድ ኪሳራ እንዲደርስበት ማድረግ ነው። ጠላት ከፍተኛ ኪሳራ ደርሶበታል። በዋናነት በትግራይ ቲቪ ጌታቸው ረዳ ይህን ተናግሯል። በንግግሩም መቀሌን እንደለቀቁ ይፋ አድርጓል። ሆኖም ግን ከወደ አስመራ የመጣው መረጃ እነ ጌታቸው ከመቀሌ ወጥተናል የሚሉት የሐሰት መረጃ ነው፣ አዘናግተው ወደ ውጭ ለመውጣት አስበው ነው እየተባለ ይገኛል። ይህን በሚመለከት ከኤርትራዊው ደራሲና አንጋፋው ፖለቲከኛ አንዳርጋቸው ጽጌ የልብ ጓደኛ ራሳቸው አንዳርጋቸው ጽጌ ናቸው የተናገሩት። ተስፋዬ ገብረአብ ሐሳቡን በማህበራዊ ሚዲያ ገልጿል። ተስፋዬ ገብረአብ ስለ ጠቅላይ ሚኒስትር አብይ አህመድና ባጫ ደበሌም በወቅታዊ ጉዳይ ሐሳቡን ሰንዝሯል። እኛም እንደ ቅደም ተከተላቸው የተስፋዬን ሐሳቦች እንመልከት። ሀ እነ ደብረጺ የት ናቸው? የወያኔ ቁንጮ መሪዎች መቀለን ለቀው ሀገረ ሰላም መግባታቸው በተደጋጋሚ ተነግረዋል። ደብረጽዮን ለሮይተርስ የዜና ወኪል በላከው የኢሜል መልእክትም መቀለን እንደለቀቁ መረጃ ሰጥቷል። እኔ ግን ይህን አላመንኩም። መልእክቱን ስተረጉመው መቀለንን የሚል ነው ሆኖ ያገኘሁት። ቁንጮዎቹ ሰዎች መቀለን ለቀው ሀገረ ሰላም ገደል ውስጥ ራሳቸውን የሚያስሩ ጅሎች አይደሉም። የአብይ ጦር ትኩረቱን ወደ ሀገረ ሰላም ያደርግ ዘንድ የዘየዱት መላ ይመስለኛል። ማለትም መቀለ ከጥርጣሬ ነጻ ስትሆን ሾልከው ለማምለጥ እድል ለማግኘት ሳያቅዱ አልቀረም። ይህን ማለቴ መረጃ አግኝቼ ሳይሆን የወያኔ ሰዎች በዚህ ወቅት ሊያስቡ የሚችሉትን በማመዛዘን ነው። የአብይ የጸጥታ ሰዎች ይህንን መገመት እንደሚችሉ አስባለሁ። አቋራጭ መንገድ የለውም። አብይ አህመድ ትላንት ለፓርላማ አባላት ያደረገውን ንግግር ሰማሁት። በእውነቱ ብዙ የማላውቀውን መረጃ አገኘው። ስለ አብይ አህመድ፣ አብይ ሰባኪ ቄስ መሰለ ወይም ወደ ኦሮሚያ ወታደር እየላከ ወደ ትግራይ ሽማግሌ ልካል በሚል አብይ አህመድን ከሚያሙት መካከል አንዱን የነበርኩ። ትናንት አብይ ያሳለፈውን ሲናገር የተሻገረውን ሾካማ መንገድ ማወቅ ቻልኩ። በወቅቱ በፖለቲካ ውስጥ ወደ ስልጣን የሚያደርስ አቋራጭ መንገድ የለም። አቋራጭ መንገድ ያፈላለጉ በአብዛኛው የትም ሳይደርሱ ቀርተዋል። ሐመሮሃ ባጫ ደበሌ ገባ መቀሌ። መቼም ዘመን ይለወጣል፣ የጊዜ እንጂ የሰው ጀግና የለውም የሚለው አባባል ለጀነራል ባጫ ደበሌ ትክክል ይሰራል። ከኛ በላይ ማን ጀግና እያሉ ለሩብ ዘመን ጉራቸውን የቸረቸሩ ወያኔዎችን ባጫ ደበሌ እያሳደደ ሀገረ ሰላም ጎሬ ሲጨምራቸው ማየት በጣም ያዝናናል። ጀነራል ባጫ ደበሌ ይህንን ታሪካዊ ጦርነት ከመሩ ጀነራል መኮንኖች አንዱ ለመሆን በመብቃቱ በእውነቱ በጣም እድለኛ ነው። እንደ አወዳይ ጫት ሲቅሙት የኖሩ የቀድሞ አለቆቹን እሱ በተራው እንደ በለጬ ቃማቸው።
ጀነራል ባጫ ደበሌ እንደጀመረው የወያኔ መሪዎችን ከሀገረ ሰላም ዋሻ ጎትቶ በማውጣት ለፍርድ እንደሚያቀርባቸው አያጠራጥርም። ጀነራል ባጫ በሺዎች ወጣት ወታደሮችን እየመራ አምባላጆ ተራራን፣ ግራ ካሱ ተራራን በመድፍ እያንቀጠቀጠ ወዲ ወረደን ሲያራውጥ፣ ምግበ ኃይለን ሲያንቆራጥጥ፣ ወዲ አሸብርን ሲያሸብር፣ ጌታቸው አሰፋን ሲያስደነብር ታይቶኝ ጊዜ ሸርሙጣ አልኩ በልቤ። በእውነቱ ጀነራል ባጫ ከዚህ በኋላ ቢሞትም አይቆጨው። የጠለሸ ስሙን አድሷል። እንዲያው ለነገሩ የጀነራል ባጫን የዘመናችን የጀግንነት ገድል ሲሰማ ሳሞራ የኑስ ምን ብሎ ይሆን? ሶስተኛ፣ የገዱ አንዳርጋቸው ጸጸትና ይቅርታ ያስጠየቃቸው ቁልፍ ጉዳይ። የወልቃይትና የራያ ሕዝብ የተጨቆነው በህወሓት ብቻ አይደለም፣ እኛም ተጨምረን ነው ፍዳቸውን ያበዛ ነው። አቶ ገዱ አንዳርጋቸው። የአማራ ሕዝብ የታገለው ርስት ለማስመለስ አይደለም። ይህንን ፍሬም የቀረጸልን ህወሓት ነው። ጥያቄያችን ከመሬትና ከርስት በእጅጉ የላቀ ነው። ትግላችን ከሞት የተረፉት ወንድሞቻችን በነፍስ እንዲቆዩ የማድረግ ነበር። በሕይወት የመኖር አንገብጋቢ ትግል ነው የአካባቢ አማራዎች ያሳለፉት። የአማራ ሕዝብ የተዋደቀውም ከመሬትና ከርስት በላይ የሆኑት የወልቃይት፣ የጠለምት፣ የጠገዴና የራያ አማራዎች ነፃ እንዲወጡ ነው። በእነዚህ አካባቢ የሚኖሩ የአማራ ሕዝቦች በህወሓት ጭቆና ከሰውነት በታች እንዲሆኑ ተደርገዋል። ጭቆና የሚለው በራሱ አይገልጸውም። ስለዚህ ትግላችን ወገኖቻችንን ነፃ ማውጣት ነው። ሌላው ከወንድሞቻችን ነፃነት በኋላ የሚመጣ ነው። አሁን እነዚህ አካባቢዎች ነፃ ወጥተዋል። ነዋሪዎቹ አንገታቸውን ቀና አድርገዋል። ከዚያም አልፎ የሚበጃቸውን በአደባባይ እየገለጹ ነው። ነገም ወደሚፈልጉት ይሆናሉ። እኛም ከጎናቸው ሆነን እንደግፋቸዋለን። ያም ሆኖ የወልቃይትና የራያን ሕዝብ የጨቆነው ህወሓት ብቻ አይደለም። እኛም ተጨምረን ነው ፍዳቸውን ያበዛ ነው። ለዚህም ተደጋጋሚ ይቅርታ እንጠይቃለን። አቶ ገዱ አንዳርጋቸው በኢንተርኮንቲኔንታል ሆቴል በተካሄደው የባለሀብቶች መድረክ የተናገሩት። ሰሞኑን ከስልጣኑ የተነሳው አንጋፋው የአማራ ፖለቲከኛ የጁንታው ተላላኪ እንደሆነ መረጃዎች አመለከቱ። አቶ ከበደ ጫኔ በከፍተኛ የስልጣን እርከን ላይ ቁጭ ብሎ የጁንታውን አጀንዳ የሚያስፈጽም ወያኔ ስለመሆኑ ባለቀ ሰዓት ተደረሰበት። የተባበሩት መንግስታት የስደተኞች ኮሚሽን ኮሚሽነር ሱዳን ድረስ የመጡት 100,000 የኤርትራ ስደተኞች የደረሱበት ጠፋ ያሉት ሲኤንኤን ላይ ቀርበው ጉዳዩ በጸጥታው ምክር ቤት እንዲታይ ጠቆም ያደረጉበት ምክንያት የአፍ ወለምታ ወይስ ጁንታውን ለማስመለጥ የተጠነሰሰ እቅድ ነው? ዶክተር ቴድሮስ አድሃኖም እንዲሁም ወንድማቸው ከዩኤንኤችሲአር ኮሚሽነር ፊሊፖ ግራንዲ ጋር ያላቸው ግንኙነት ምንድን ነው? የህወሓት ኢህአዴግ መንግስት በ1987 ዓ.ም በተካሄደው ሀገራዊ ምርጫ በወሎ ደላንታ ከቀድሞ የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው ጋር ብአዴንን በመወከል የአማራ ክልል ተወካይ ሆነው የተመረጡት አቶ ከበደ ጫኔ ከ1988 እስከ 92 ባሉት ዓመታት ብሔራቸው ትግሬ እንደነበር ከአማራ ክልል ምክር ቤት የተገኘው የሰነድ ማስረጃ ያስረዳል። በቀጣዩ ምርጫ ብሔራቸው ስለመቀየራቸው የደረሰን ማስረጃ ባይኖርም ከአማራ ክልል አልፎ በፌዴራል መንግስቱ የተለያዩ የስልጣን እርከኖች ላይ ከአማራ ክልል የመጡ ወያኔ ወይም ትግሬ ሆነው ቆይተዋል። ህወሓት ፈርጥጦ መቀሌ ሲገባም አቶ ከበደ ጫኔ ከአዲስ አበባ ንቅንቅ አላሉም። ከዚያ ይልቅ በዶክተር አብይ የሚመራው መንግስት የኢትዮጵያ ስደተኞችና ከስደት ተመላሾች ኤጀንሲ ዳይሬክተር ሆነው ተሾሙ። ይህ ኤጀንሲ ተጠሪነቱ ሙፈሪያት ካሚል አህመድ ለምትመራው የሰላም ሚኒስትር ሲሆን ትዕዛዝ የሚቀበለው ግን ከቀድሞ የብሔራዊ መረጃና ደህንነት ኃላፊው አቶ ኢሳያስ ወልደ ጊዮርጊስ ነው። የሰላም ሚኒስቴር ሚኒስትር ዴኤታ ከነበረችው ወይዘሮ አልማዝ ከምትባል የህወሓት አባል መመሪያ ይቀበላል። የህወሓት ጁንታ ራሱን ከክልል አስተዳዳሪነት ወደ አሸባሪነት ለመቀየር በሚያደርገው እንቅስቃሴ ውስጥ ቅድሚያ የተሰጠው ኢትዮጵያ ውስጥ በሚገኙ የውጭ ስደተኞችና በውጭ በሚገኙ የኢትዮጵያ ስደተኞች ላይ የተለያዩ እኩይ ተግባራት መፈጸም ነው። በተለይ በትግራይ በሚገኙ የኤርትራ ስደተኞችን አፍኖ ከመውሰድ ጀምሮ መድኃኒት፣ የምግብ እህልና መኪኖችን በትግራይ ልዩ ኃይል እንዲዘርፍ ያደረገው በከበደ ጫኔ የሚመራው የኢሳያስ ወልደ ጊዮርጊስ ህቡዕ ቡድን ነው። በትግራይ ከሚገኙ የስደተኛ ካምፖች ብዛት ያላቸው የዩኤንኤችሲአር ሰራተኞች ታግተው እንዲወሰዱ ያደረገው ይኸው ግልገል ጁንታ ነው። በማይካድራ በአማራ ተወላጆች ላይ የዘር ማጥፋት የፈጸሙ የሳምሬ ወጣቶችን ወደ ሱዳን እንዲሸሹ በማድረግና ለተባበሩት መንግስታት የስደተኞች ኮሚሽን በጦርነት ምክንያት የተፈናቀሉ ናቸው ብሎ ሪፖርት ያደረገው አቶ ከበደ ጫኔ ነው።
በቀጣይ ደግሞ ትግራይን ጨምሮ በሶማሌ፣ አፋር፣ አማራ ማለትም ጎንደር፣ ቤንሻንጉል፣ ጋምቤላና አዲስ አበባ በሚገኙ የስደተኛ ካምፖችና መኖሪያዎች ላይ የሽብር ጥቃትና እገታ በመፈጸም የዓለም አቀፉን ማህበረሰብ ትኩረት ለመሳብና በኢትዮጵያ መንግስት ላይ ጫናና ግፊት ለመፍጠር በስፋት እየተሰራ መሆኑ ተደርሶበታል። ከደህንነት ምንጮች በደረሱን መረጃዎችና ማስረጃዎች በዚህ ጉዳይ ተሳታፊ የሆኑ ቀንደኛ የህወሓት ሰላዮችን ስምና አድራሻ እንዲሁም የታገቱት የዩኤንኤችአርሲ ሰራተኞች ስም ዝርዝር ደርሶናል። በዚህ ረገድ የአቶ ከበደ ጫኔ ድርሻና ሚና ምን እንደነበር ታውቋል። እሳቸውም ምን እንደታወቀባቸው አውቀው ወደ ውጪ ለመሸሽ ሲሞክሩ ቦሌ ላይ ማንቁርታቸው ተይዞ ተመልሰዋል። ከአቶ ገዱ አንዳርጋቸው በፊት የጠቅላይ ሚኒስትሩ አማካሪ በነበሩት ግለሰብ ተተክተዋል። በመጨረሻም ከበደ ጫኔ በፌዴራል መንግስት በከፍተኛ የስልጣን እርከን ላይ ቁጭ ብሎ የነበረ የጁንታው አመራር መሆኑ ባለቀ ሰዓት ተደርሶበታል።